የቅዱሳን ዓለም በመዓዛ ደሳለኝ YouTube channel ተዘጋጅቶ የቀረበ። የብርሃን እናት ክፍል 9። ብዙ ታዳጊ ወጣቶችን በዚህ መንገድ ወደ ስካርና ሱስ፣ ወደ አደንዛዥ እጽ ባርነት የከተተው ሔዋንን ባናገርበት መንገድ እያናገረ ነው። ሰው ለማወቅ ያለውን ጉጉት በሔዋን የተረዳው ዲያብሎስ ወጣቶችን የገዛ ጓደኞቻቸውን እንደ እባብ እየተጠቀመ ያግባባቸዋል። እንዲህ የሚባለውን ጭፈራ ቤት እስከዛሬ አታውቀውምን? ይህን መጠጥ እስከዛሬ አልሞከርከውም? ይህን ዕፅ እስከዛሬ አልወሰድክም? ታዲያ አንተ ምኑን ኖርከው? ወጣት አይደለ እንዴ? እባክህ እግዚአብሔር ከልክሏል። ኃጢአት ነው የሚባል ነገር የለም። ሞትን እንደሆነ አትሞትም። እስቲ አንድ ጊዜ ይኸው፣ ከዛ በኋላ እስከ ዛሬ መቆየትህም ይቆጭሃል ብሎ ብዙ የዋሃን ወጣቶች በማይሸከሙት የመንፈስ ውድቀት ውስጥ ከቷቸዋል። በመጠጥና በሌላ ነገሮች ውስጥ ዛፍ ውስጥ ራሳቸውን ደብቀው አዳም ሆይ ወዴት ነህ ብሎ ፈጣሪ ሲጠራቸው ራቆቴን ስለሆንኩ ፈራሁ ተሸሸግኩም የሚል የእባብ መርዝ ምስኪን ሰለባዎች ብዙ ናቸው። እግዚአብሔር ግን ወደ አዳም እንደመጣ የእባብን ምክር ሰምተው ወደ ጠፉ ልጆቹ ሁሉ በፍቅር ፍለጋ ይመጣል። ወደ አዳም ሲመጣ የመጣው የሰው የእግር ዳናን እየሰማ ነው። ነጎድጓድ እያስጮኸ፣ መብረቅ እየወረወረ፣ ዛፎቹን እየገነደሰ በታላቅ ቁጣ ቃል አያስፈራራው። እንዲህም እያደረገ ወደ አዳም የመጣ አልነበረ። በቁጣችሁ ላይ ፀሐይ አይግባ ያለው አምላክ አዳም ወደ እርሱ እንዳልመጣ ሲያይ በማታ እርሱን ሊፈልገው መጣ። በመለኮታዊ ክብር ምድርን እያንቀጠቀጠ ሳይሆን በሰው የእግር ኮቴ ድምፅ ወደ እርሱ መጥቶ ጠራው። ወዳጄ፣ ይህንን ድምፅ መስማት አቁምና ቆም አድርገህ ያንተን እባብ ያንተን ዕፀ በለስ ለይተህ አስብ። በፍጹም በየትኛውም መንገድ እባብ በእኔ ሕይወት መጥቶ በጭራሽ አያውቅም ካልከኝ ደግሞ ትንሽ ዞር ዞር ብለን አንተነትን ከዚሁ ታሪክ ውስጥ አብረን እንፈልግ። አንተን ለኃጢአት የገፋፋ እባብ ባይገጥምህም ምናልባት አንተ በምክርህ እባብ የሆንክበት ሰውስ የለም። እባቡ አንተ ሆነህስ ቢሆን፣ ያም ባይሆን ሔዋንን ሆነ ፍሬ ቀጥፈህ ያበላኸው የኃጢአት ተጋባዥ የለም? ወይም ፍሬ ሰጥተህ ሳትጠየቅ እንደ አዳም የተቀበልካት ሔዋን፣ የተቀበልሽው አዳም አለ ይሆን? እባብንም ሔዋንንም አዳምንም ሆኜ አላውቅም ካልከኝ ግን የአንተን ቦታ ለመጨረሻ ጊዜ ልንገር፣ ምናልባት ዕፀ በለስ ሆነ ይሆን ብዬ እፈራለሁ። አንተን ለማግኘት ብለው የተማከሩና ከፈጣሪ የተጣሉ፣ በአንተ ተሰናክለው የወደቁ፣ በአንተ ተሰናክለው አምላክን ያጡና የሚማረሩብህ ሰዎች በአንተ ሕይወት ካሉ እመነኝ፣ ዕፀ በለስ ነህ ማለት ነው። ሰዎች አንጋጠው እያዩ ሊቀጥፉ የሚሹ የኃጢአት ዛፍ ላይ የተንጠለጠልክ ያ ፍሬ አንተ ነህ ማለት ነው። ጌታ በኢያሪኮ ከዛፍ ላይ በፍቅሩ እንደቀጠፈው ቁመተ አጭር ፍሬ እንደ ዘኬዎስ ከዛፉ ውረድ ብሎ ለቤት መዳን ያደርግህ እንጂ ሌላ ምን እልሃለሁ? ምናልባት እንደኔ ሁሉም ጋር ራስህን አግኝተው ይኸው ሰኞ እባብ፣ ማክሰኞ በለስ፣ ረቡዕ አዳም፣ ሐሙስ ሔዋንን እየሆንክ ትኖር ከሆነም እመነኝ ከአዳምና ሔዋን የበለጠ ምሕረትን የምንሻው እኔና አንተ ነን። ኃጢአት ሰርተን ብንሸሸግም ከፈጣሪ ዓይን ግን አንሰወርም። ምክንያቱም የትም ብትደበቅ በምንም አይነት ቅጠል ብትሸፈን እግዚአብሔር ያይሃል። እርሱ እንደሆን የቱንም ያህል ብትሸሸውም ይከተልሃል። በአዳም ታሪክ የሆነውን ተመልከት። ሰው ከእግዚአብሔር አመልጣለሁ ብሎ ሲሸሽ በመጨረሻ እግዚአብሔር ራሱ ሰው ሆነ። አንተ ከእርሱ ስትሸሽ አንተን ሆኖ የሚቀርብህ ጌታን ተመልከት። ከራሳችን መሸሽ መቼም አንችልምና አምላካችን ለእኛ ከኛ የሚቀርብ አምላክ ነው። በገነት ዛፎች መካከል እንደነበረው አዳም እርቃንህን መሆንህን አስታውስ። እርቃኔን አልቀረሁም ካልክ ደግሞ ጎስቋላና ምስኪንም ድሃም እውርም የተራቆትክ መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቆትህን አፍረት እንዳይገለጥ ነጭ ልብስን እንዳታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐ ግባም ይላል ራእይ 2 ምዕራፍ 5። ከበለስ ስር አየሁ። እባብ ወደ ሔዋን ቀርቦ በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ጌታችን የሐሰት አባት ብሎ የጠራው ዲያብሎስ በመጽሐፍ ቅዱስ ላይ የተጻፈው የመጀመሪያው ንግግሩ ሐሰት ነበር። እግዚአብሔር ከገነት ዛፍ ሁሉ አትብሉ አላለም። እንዳላዋቂ ሆኖ መቅረብ ሰይጣናዊ ስልት ነውና ጨዋታውን እንዳላወቀ ሆኖ ጀመረ። የእግዚአብሔርን ቃል መለወጥ፣ የተናገረው ላይ መጨመር፣ መቀነስ፣ ተጠራጥሮ ማጠራጠር ያን ጊዜ የተጀመረ መንገዱ ነው። እግዚአብሔርንም ሁሉ ነገር ከልክሎ ፍጥረቱን መተንፈሻ የሚያሳጣ ጨቋኝ አድርጎ መሳል የዲያብሎስ አካሄድ ነው። የዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እንደተጻፈው። ሔዋን መለሰች፣ በገነት ካሉ ከዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔርም አለ እንዳትሞቱ ከእርሱ አትብሉ አትንኩትም። ሔዋን ለእባብ የእግዚአብሔርን ሕግ ዘርዝራ ነገረችው። ዕፀ በለስ የተከለከለ ዕፀ መሆኑን፣ ዕፀ በለስን መብላትን የሚያመጣውን ቅጣት ምን እንደሆነ ነገረችው። ስለዚህ ሔዋን የበደለችው ባለማወቋ አልነበረም። ሕጉን ጠንቅቃ ታውቃለች። ሕጉን መተላለፍ የሚያመጣውንም ቅጣት ታውቃለች። አንዳንድ ጊዜ ኃጢአት መሆኑን እያወቅን የምንሰራው ኃጢአት አለ። ስለ እግዚአብሔር ቃል ያለን እውቀት ፍላጎታችንን መግፋት አቅቶት ሕጉን እየተነተንን በጥቅሱ ላይ እየተወያየን እንበድላለን። ሔዋን ሕጉን አልረሳችውም። የበደለችው ስለ ሕጉ እየተወራና ከእባብ ጋር ስለ እግዚአብሔር እየተነጋገሩ ነው ይላል የሂፖው ሊቀ ጳጳስ አውግስቲን። ሔዋን ስለ ሕጉ ለእባብ በሰጠችው ማብራሪያ ላይ እግዚአብሔር ከተናገረው ላይ አንድ ቃል ጨምራለች። እንደሚታወቀው እግዚአብሔር ከዛፉ ፍሬ አትብሉ ብሎ ሕግ ሲሰጥ ሔዋን ገና በአዳም ጎን ውስጥ ነበረች እንጂ ሰው ሆና አልተሰራችም ነበር። እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያሳውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ። እግዚአብሔር አምላክም አለ፣ ሰውን ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ይላል ዘፍጥረት 17-18። ሔዋን የእግዚአብሔርን ሕግ የሰማችው ከባሏ ከአዳም ነበር። ለእባብ በተናገረች ጊዜ ግን አትንኩት አለን የሚል ቃልን ጨምራለች። በእግዚአብሔር ቃል ላይ ማንም አንዳች ቢጨምር ወይም ቢያጎድል እግዚአብሔር ከሕይወት ዛፍ እድሉን ያጎድልበታል የሚል ቃል ከሕይወት ዛፍ በተባረረችው በሔዋን ተፈጸመ ይላሉ አንዳንድ ተቺዎች። ዮሐንስ ራእይ ምዕራፍ 22 ቁጥር 18። ቅዱስ አምብሮስ ብዙዎች ትእዛዙን ሲናገር ሔዋን ገና አልተፈጠረችምና የአዳም ጥፋት ነው ይላሉ። ምክንያቱም ለሔዋን የእግዚአብሔር ትእዛዝ የነገራት አዳም ነው ይላል። የአይሁድ ረበናት ደግሞ በትርጓሜያቸው ሕጉን እንዳትተላለፍ ካለው ቅንዓት የተነሳ አዳም ለሔዋን አትንኩት አለን ብሎ ነግሯት ነበር። የአዳም የገነት ንግግር ለእባብ መንገድ ከፈተ በማለት ተወቃሽ ሔዋን ሳትሆን አዳም ነው ይላሉ። በእርግጥ አትንኩት የሚለው ቃል አርቆ የማጠር ያህል የሚጠቅም እንጂ ያን ያህል ጎጂ ቃል አይመስለኝም። ምክንያቱም በእጅ እያገላበጡ እያዩ እየዳሰሱ አለመብላት የበለጠ አሳሳችና ሳያስቡትም ሊበሉት እንደሚችሉ የሚያደርግ ሁኔታ ነው። ያም ሆነ ይህ ሔዋን ስለ እግዚአብሔር ሕግና ትእዛዝ ለእባብ ዘርዝራ ተናገረች። ስለ ሕጉ ስትናገር ከፍሬው የማንበላው ከበላው ስለምንሞት ነው ብላ ሕጉን የሕይወት መመሪያው አድርጋ ተናግራ አልነበረም። የእግዚአብሔር ትእዛዝ የሚጠብቁትን ይጠቅማል እንጂ ለእግዚአብሔር ብለው የሚከፍሉት ዕዳ አይደለም። የእግዚአብሔር ትእዛዝ ባሪያ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል የሚለውን ሐሳብ ሔዋን አልተረዳችውምና ሕግጋቱን የምንጠብቀው እኛ አይደለንም፣ ይልቁንስ ሕግጋቱ እኛን